የኢትዮጵያ ቴሌቪዥን የስፖርት ዘገባዎች የክብር ስፖንሰር የሆነውን ህብረት ባንክ እናመሰግናለን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። የሰዓቱን የስፖርት ዘገባዎች እየቀረብኩት ሀብታሙ ካሴ ነኝ። አብራችሁን ቆዩ። በአትሌቲክስ የስፖርት ውድድር ኢትዮጵያ በዓለም ከቀዳሚዎቹ ተርታ የምትመደብ ነች። ኢትዮጵያውያን አትሌቶች በየዘመኑ በየውድድሩ ሁሉ ከፊት በመሆን ሀገራቸውን በማስጠራት የትውልዱ ቅብብሎሽ እዚህ ዘመን ላይ ደርሷል። ከዚህ ውጤት ጀርባ በብዙ መልኩ አጋዥ የሆነ የልምምድ ስፍራ በዚሁ በኢትዮጵያ ይገኛል። የኢትዮጵያ ሜዳሊያዎች የወርቅ ማሳን አብረን እንከታተል። ከኦሎምፒክ እስከ ዓለም ሻምፒዮና፣ ከአህጉራት ውድድር እስከ የቤት ውስጥ ሻምፒዮና ብሎም በእድሜ ደረጃዎች በሚደረጉ ዓለም አቀፍ ውድድሮች ኢትዮጵያ አሸንፋለች። ነገም በእርግጠኝነት ታሸንፋለች። በሰንደቅ ዓላማዋ ምለው እሷን ወክለው የሚሮጡ አትሌቶቿ በስሟ ኃይል እያሸነፉ ዘመናትን ተሻግረዋል። ጽናት፣ ብርታት፣ ታትሮ መስራትን የሚጠይቁት የአትሌቲክስ ውድድሮች ለኢትዮጵያውያን አትሌቶች እጅ የመስጠታቸው ምክንያት የኢትዮጵያ መልክዓ ምድራዊ አቀማመጥ ከአትሌቶች ትጉህነት ጋር ተዳምሮ አሸናፊነት ምልክት ሆኗል። ኢትዮጵያ በዓለም መድረክ ወርቅ በወርቅ እንድትሆን ምክንያት የሆናት የወርቅ ማሳ አላት። በዚህ በእንጦጦ ጦሴ ተብሎ በሚጠራው ጫካ ውስጥ በርካታ አትሌቶች ልምምዳቸውን ይሰራሉ። የኢትዮጵያ አትሌቶችም ከአበበ ቢቂላ ጀምሮ እስከ ወርቃማው ትውልድ እንደዚሁም እስካሁኑ ትውልድ ያሉ አትሌቶች ጠንካራውን የብሔራዊ ቡድን ዝግጅታቸውን የሚያከናውኑት በዚህ ስፍራ ነው። ኢትዮጵያ በኦሎምፒክ ብቻ 23 ወርቆችን አስመዝግባለች። በዓለም ሻምፒዮናው ደግሞ 33 ወርቆችን አምጥታለች። እነዚህ አትሌቶች ይህንን ኢትዮጵያን ወርቅ በወርቅ ለማድረግ ጠንካራውን ልምምድ ሲሰሩ በዚህ እጅግ በጣም ከባድ በሚባለው ስፍራ ነው። በዚህ በአስቸጋሪ ሁኔታ ልምምዱን በሚገባ የተወጣ አትሌትም በዓለም አቀፍ መድረክ አሸናፊነቱ የማይታበይ ሀቅ ነው። ከኢትዮጵያውያን አትሌቶች በተጨማሪም የኬንያ፣ የጅቡቲ፣ የሶማሊያ፣ የብሪታንያ እንደዚሁም ለባህሬን የሚሮጡ አትሌቶች ጠንካራ ልምምዳቸውን በዚህ ያደርጋሉ።
እንጦጦ ለአትሌቲክስ በጣም አሪፍ ነው። Normally high altitude ላይ ነው ያለ ነው። ወደ 3200 አካባቢ ይመስለኛል እንደዚህ ነው። ለምን ለትንፋሽም ለ endurance ም አንዳንዴ በጣም አሪፍ ነው። ለአትሌቲክስ በጣም ጥሩ ቦታ ነው።
እና ወደ ውጭ ሄዶ ሲሮጡ በጣም ዝቅተኛ የአየር altitude ስላለው እዚህኛው በመስራታቸው በጣም ጥቅም አለው ማለት እንደፈለጉ ነው የሚሮጡ። አየር ትንፋሽ ምንም አያስቸግራቸውም ማለት ነው እዛ።
ባለሙያዎች የስፍራውን ጠቀሜታነት ያስረዳሉ።
እዛ altitude ላይ training ሰርተህ ወደ low altitude ስትወርድ ኦክሲጅኑ scarce በሆነበት ቦታ ላይ ሰርተህ በዛ ሰውነትህ exercise ማድረግ ከቻለ፣ ኦክሲጅኑ ደግሞ በጣም plenty በሆነበትና በሰፊው በሚገኝበት ቦታ ላይ ስትወርድ እጅግ በጣም ከፍተኛ advantage ነው ያለ። Psychologically ከኦክሲጅኑ ጋር ከ altitude ኡ ጋር ሲያያዝ፣ physically ደግሞ ከውጣ ውረዱ ጋራ ልጆቹ ሳያስቡት ተጨማሪ gain የሚያደርጉበት፣ ተጨማሪ physical quality ሊያገኙ የሚችሉበትን ሁኔታ የሚፈጥር ነው። Psychologically ስትቀይር አቃሊቲ ሰርተህ ሞቅ ያለበት ቦታ ላይ ሰርተህ የደከመውን ሰውነትህ እዛ አይነት ነፋሻ ቦታ ላይ፣ እዛ አይነት ቀዝቃዛ አየር ያለበት ቦታ ላይ ወጥተህ ስትሰራ የአእምሮህ እርካታ፣ የአእምሮህ እፎይታ እጅግ በጣም ከፍተኛ ነው።
የኢትዮጵያ ባለውለታም ሲሉ ይገልጹታል።
ሮጠህበት ሳይሆን ዝም ብለህ ውስጡ ስለሄድክ መንፈስህ የሚታደስበት ቦታ ነው። የኢትዮጵያ አትሌቶች እዛ ያልረገጠ አትሌት የለም። የኢትዮጵያ ውስጥ አትሌት ሆኖ ተፈጥሮ እዛም ቦታ ያልረገጠ፣ ውጤት ሲጠፋበት፣ condition ሲጠፋበት condition ኑን ለማስተካከል እዛ ያልወጣ፣ condition ኑ ጥሩ የሆነ ደግሞ condition ኑን ለመጠበቅ እዛ ቦታ ላይ ያልሰራ አትሌት የለም እስካሁን ባለፉት አትሌቶቻችን ታሪክ ማለት ነው።
የኢትዮጵያ አትሌቲክስ ብሔራዊ ቡድን አሰልጣኝ በመሆን ረጅም ዘመናትን ያስቆጠሩት አሰልጣኝ ሁሴን ሸቦ ሌሎች ሀገሮች እንዲኖራቸው የሚመኙት ግን ለእኛ ብቻ የተሰጠን የወርቅ ማሳችን ሲሉ ቦታውን ይገልጹታል።
ሌሎቹ አገሮች ሁሉ የሚመኙትና እኛ ኢትዮጵያ አላት ከሚባሉት ምርጡ የ training ቦታ ይሄ ነው። አቅም የምንገነባበት፣ የትንፋሽ ስራ ወይም የጥንካሬ ስራ የምንገነባበት፣ ሁለተኛ ደግሞ የተጎዱ አትሌቶች ወይም ከውድድር በሚመለሱት የሚያገግመው rehabilitation ቦታ የምንልበት ቦታ ነውና።
ቦታው ከኢትዮጵያ አትሌቲክስ ጀርባ ያለ መመኪያችን የሚሉት አሰልጣኝ ውለታውን ከግምት ውስጥ በማስገባት እንክብካቤ እንዲደረግለትም ጠይቀዋል።
አሁን እንደውም እኔ ቅር የሚለኝ ነገር አለ፣ ታርሷል። በፊት አሁን ትላንት እንደ እርሻ ያየኸው ቦታ ሜዳ ነበር። እዛ ቦታ ላይ interval ይሰራ ነበር። እዛ ቦታ ላይ fartlek ይሰራ ነበር። እዛ ቦታ ላይ የተለያዩ training ኦች ይሰሩ ነበር። አሁን እኔን አይተኝ ከሆነ ወደ ዳገት ነበር interval ሳስመታቸው የነበረው ያለችው ቦታ እሷ ስለነበረች። በፊት ግን ያ ቦታ ሜዳ ስለነበረ ጫካው ላይ ያለውን ስራ ጨርሰው ሲመጡ ሌላ ተጨማሪ ቅመም ያስፈልጋቸዋል ተብሎ የሚሰጡ አትሌቶች ለይተህ አቅም ያላቸው፣ ያልደከሙ፣ ውድድር ያላቸው ለይተህ የተለያዩ አይነት ስራን የምትሰጥበት ቦታ ነበር ያ ቦታ። እና እጅግ በጣም አስፈላጊ ቦታ፣ እጅግ በጣም ባለውለታ ቦታ፣ ሊጠበቅና reserve ሊደረግ የሚገባው ቦታ ነው ማለት እፈልጋለሁ።
የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ከአህጉራዊ ዋንጫ ውድድር ውጭ ሆኗል። አልጄሪያ በምታስተናግደው የአፍሪካ ከ17 ዓመት በታች ዋንጫ ላይ ለመሳተፍ በምስራቅና መካከለኛው አፍሪካ ሴካፋ ዞን የማጣሪያ ውድድር ላይ የተካፈለ የኢትዮጵያ ብሔራዊ ቡድን በታንዛኒያ 3-2 ተሸንፎ ከውድድሩ ውጭ ሆኗል። በጨዋታው ሲልቬስትር ሮቶ ለታንዛኒያ ሁለት ግቦችን ሲያስቆጥር ቀሪዋን ጎል ኢድሪሳ ኢዲ በስሙ አስመዝግቧል። ብሩክ ስዩም ደግሞ ኢትዮጵያ ለድል ያላበቁ ሁለት ኳሶችን ከመረብ አገናኝቷል። ምድብ አንድ ላይ የመጀመሪያ መርሃ ግብሩን ከሶማሊያ ጋር አድርጎ 1-0 የተረታው የኢትዮጵያ ብሔራዊ ቡድንም ትናንት መሸነፉን ተከትሎ ከአፍሪካ 17 ዓመት በታች ዋንጫ ማጣሪያ ውጭ ሆኗል። ከጨዋታው መጠናቀቅ በኋላ አስተያየታቸውን የሰጡት የብሔራዊ ቡድኑ አሰልጣኝ ታዲዮስ ተክሉ ታንዛኒያዎች ረጅም ጊዜ ለፍተው የመጡበት እንደሆነ ያስታውቃል። በእኛ በኩል የነበረን ጊዜ በጣም አጭር ከመሆኑ የተነሳም ታክቲኮችን የመረዳት ችግር ነበረብን ብሏል። ከእድሜ ተገቢነት ጋር በተያያዘ በተደራጀ መልኩ ለመቅረብ ተቸግረው እንደነበር የሚናገሩት አሰልጣኙ ስሙን ለመጥራት ያልደፈሩት አንድ ክለብ ውስጥ 8 ተጫዋቾች ቢመርጡም ሰባቱ በእድሜ ተገቢነት ምክንያት መውደቃቸውን ጠቁመዋል። ምድብ ሁለት ላይ በተደረገ ጨዋታ ዩጋንዳ ደቡብ ሱዳንን 4-1 አሸንፈው በማጣሪያው የግማሽ ፍጻሜ ተፋላሚ መሆናቸውን አረጋግጠዋል። በዩሮፓ ሊግ የምድብ ጨዋታዎች አርሰናል